በድጋሚ እንደምን ዋላችሁ?
እግዚአብሔር ይመስገን።
አሁን የምንገኘው ደብረ ብስራት አቡነ ዜና ማርቆስ አንድነት ገዳም። ደብረ ብስራት የተባለበትን ትርጉሙን ተናግሬ ወደ ቀጣዩ ፕሮግራም አልፋለሁ። ደብረ ብስራት የተባለበት ይህ ቦታ እመቤታችን በስደቷ ከልጇ ጋር ሄሮድስ ልጄን ሊገልባት ባለ ጊዜ በናግሪን፣ ደብረ ቢዘን፣ አክሱም፣ ደብረ አባይ፣ ጊራሪያ፣ ደብረ ብስራት፣ ደብረ ሀታ፣ ዝቋላ፣ ሌሎች ሌሎች ቦታዎች እናትና ልጅ አብረው የተቀመጡበት መላው ኢትዮጵያን በደመና ያስጎበኘበት እና ደብረ ብስራት ላይ ሲደርሱ ደግሞ እናቴ በስተመጨረሻው ዘመን እኔና አንቺን የሚያመሰግኑ ብዙ ቅዱሳን እናቶችና አባቶች ይነሳሉ ብሎ እንደነገራት ጌታችን መድኃኒታችን ኢየሱስ ክርስቶስ ቀራንዮ ላይ ስለ ሰው ልጅ ደሙን በሚያፈስበት ሰዓት መልአኩ ቅዱስ ዑራኤል የክርስቶስን ደም ሲረጭ ደብረ ብስራት ላይ ሲደርስ ቅዱስ ገብርኤል ተገልጦ ደይ ደይ እንዳለው ከፊት ለፊታችን እዛ ጋር የምናየው ተራራ ደይ ተራራ ይባላል። መንበረ ጸባዖቱ ከሰማይ የወረደው መስቀል የተቀበሉበት ደይ ተራራ ድርሳነ ዑራኤል ስለዚህ ቦታ በሰፊው ይናገራል። ደይ ደይ እንዳለው ደብረ ብስራት በደም እንደተጥለቀለቀች ያ የአምላክ ቃል ይፈጸም ዘንድ። ይሄ ከሆነ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ሰው ልጅ በደል ኃጢአት ይህን ድንቅ ስራ ከሰራልን በኋላ በመካከለኛው ዘመን በኢትዮጵያ በተለይ ከፍተኛ ወርቃማው ዘመን የሚሉት የሰው ልጅ እንደ መላእክት ይኖርበት የነበረው ስለ በስተመጨረሻው ዘመን ትንቢት የተነገረበት ስለ ተስፋይቷ ምድር ብዙ ቅዱሳን አባቶች የአምላክ ቃል ይፈጸም ዘንድ የተነሱበት የኢትዮጵያዊ ብርሃን ኢትዮጵያዊ ሱራፌ አባታችን አቡነ ተክለ ሃይማኖት 17ቱን ቅዱሳን ያደራጁበት ከውግዳ እስከ ደብረ ብስራት እነኝን 17 ቅዱሳን ጠራን እንጂ ከእነኚህ ውስጥ ብዙ ቅዱሳን አባቶች እናቶች የተነሱበት ስለሆነ ይህም ቦታ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ የገደመው ገዳም ስለሆነ ራሱ አብሳሪው እመቤታችንን እንዳበሰራት የተበሰረለት ቦታ ነው። ሁለተኛ ናዝሬት ይላታል፣ ሶስተኛ ኤፍራታ ይላታል ደብረ ብስራት። ይሄ ከሆነ በኋላ የስሙ ትርጉም አባታችን ተክለ ሃይማኖትና አባታችን ዜና ማርቆስ አብረው በተጋድሎ እያሉ አባታችን ተክለ ሃይማኖት የእርሶ ቦታ ጊራሪያ ነው፣ ደብረ ሊባኖስ ነው፣ ተነሱና ሂዱ ብሎቸው መልአኩ ቅዱስ ገብርኤል አናገራቸው ይላል። የዚህን ሰዓት ነው አባታችን አቡነ ዜና ማርቆስን ተሰናበቱና አባታችን ተክለ ሃይማኖት ተነስቶ ሲሄዱ ዛፎቹና ድንጋዮቹ አብረው ተከትሏቸው ሄዱ። ሀሌሉያ ብለው ካመሰገኑ በኋላ እናንተ ዛፎች፣ እናንተ ድንጋዮች ከወንድሜ ዜና ማርቆስ ደጅ ተነስታችሁ አትሄዱም ብለው በቃላቸው ሲያጠኗቸው ዛሬ ድረስ እነኛ ዛፎችና ድንጋዮች እንዳዘመሙ ይገኛሉ። እነኛ ድንጋዮች እዚህ ጋር የምታዩቸው ናቸው። ዛፎቹ ደግሞ ግቢ ውስጥ ያሉት ያዘመሙት ዛፎች ናቸው። የአባታችን አቡነ ተክለ ሃይማኖትና የአባታችን አቡነ ዜና ማርቆስ አምላክ ክብር የተገለጠበት እነሆ ምልክትን ተውላችኋለሁ ያለን ክብራቸው የተገለጠበት ዛፎችና ድንጋዮች እንደ ሰው የተነጋገሩበት ዛፎች ይገኛሉ። ከዚህ በኋላ ነው አባታችን ተክለ ሃይማኖት ትንቢት ተናገሩ። እኔ ገዳም የሚመጣ መጀመሪያ ወንድሜ ዜና ማርቆስ ገዳም ሳያገለግል እንዳይመጣ በሚለው ትንቢት በተለይ በረፍታቸው መታሰቢያ ላይ እነ ተክልዬ እነ ዜና ማርቆስ ተገልጠው የተናገሩት እኔና ወንድሜ ተክለ ሃይማኖት እኔና ዜና ማርቆስ እንደተፋቀርን እናንተም የተክልዬና የዜና ማርቆስ ልጆችን ለማለት ነው፣ እርስ በርሳችሁ ተዋደዱ ብለው ሁልጊዜ ዋሻ ቤተክርስቲያናቸው ላይ የአባታችን አቡነ ዜና ማርቆስ የእረፍት መታሰቢያ በዓመት አንድ ጊዜ ሲቀደስበት የተክልዬ አባቶች መጥተው እንደሚቀድሱ በተለያዩ ወቅት ደግሞ መንፈስ ቅዱስ እየመራቸው እየመጡ እንደሚያገለግሉ ገድላቸው በሰፊው ይናገራል። ስለዚህ ብዙ ድንቅ ስራዎች ስላሉ በዚህ ጋር ትሄዱና ዞረን አውደ ምሕረት ላይ እንገናኛለን። አመሰግናለሁ።
ቃሎት ያሰማን መንገድ ሰው ያውስልን።
እውር እንዴት ይመራዋል?
እንግዲህ ተመልካቾቻችን አሁን በእኛ ሰዓት አቆጣጠር ከምሽቱ 9 ሰዓት አካባቢ ነው። ወደ ጸበል መጠመቂያው እየሄድን ያለ ነው። ከገዳሙ ትንሽ ነው ዳገት አለች፣ እሷ ጋር ነው። ከላይ ሌላ ቤተክርስቲያን አለ። የዛ ድምፁ ሌላ ነው። እና እንግዲህ እዛ ጋር ከታያቸው መብራት እዛ ነው ሌላ ቤተክርስቲያን ያለው።
የአባታችን የአቡነ ዜና ማርቆስ አጽም የሚገኘው እዛ ነው። እንግዲህ ያው ከሌሊቱ 9 ሰዓት ሆኖ ያለው ሰው ይህን ያክል ነው። የጸበል ቀብራ ያ ነው ጸበል መጠመቂያው እዛ ጋር የምታዩት ነው።
የማር ቀፎ ምናምን ያለ ይመስለኛል። ምንድን ነው?
እንግዲህ ቅድም እዛ ጋር እንዳያችሁት ወደ ገዳሙ ጫማ እዚህ ነው። እንግዲህ ውስጥ ተአምር እየተነበበ ነው። ኪዳን እያደረሱ ነው መሰለኝ። ሰዓታት ቆሟል።
ንጹሐን የሚሆኑ አገልጋዮችን የቤተ ክርስቲያንን ካህን ጥፋትን በገዛ እጁ ለሚያመጣን ወዮለት። እርሱስ ባልተወለደ በተሻለው ነበር። ዳግመኛም የወፍጮ መጅን በአንገቱ ላይ አስረውን ከጥልቀት ባህር በጨመሩት በተሻለው ነበር። እህል ከበላ በኋላ ስጋዬን ለሚበላ ወዮለት። ከመናፍቃን ጋር በበዓላት ቀን ተድላ።
እንግዲህ አሁን 12 ሰዓት ሆኗል። ያው ቅዳሴ እየተጀመረ ነው። እኛ ደግሞ ወደ ዳይዳይ ጊዮርጊስ ወደሚባለው ቦታ አንድ ወንድማችን ሊያስጎበኘን ይዞን እየሄደ ነው። እዚህ ጋር የምታዩቸው ድንጋዮች አባታችን አቡነ ተክለ ሃይማኖት ወደ ደብረ ሊባኖስ ገዳም ሊተክሉ በሚሄዱበት ጊዜ ሲከተሏቸው እዚህ ቆዩ ያሏቸው ናቸው። እዛ ጋር የምታዩትም ዛፍም ጫፍ ላይ ገደሉ አፋፍ ላይ ያለውም ዛፍም ሲከተላቸው የነበረው
ሁሉም ይሄ የምታየው እዚህ ቦታ ላይ
የተከተሉ ናቸው።
የምልህ።
እዛ ሊገድሙ ሲሄዱ ነው።
ይሄ ድንጋዩ ነው። እነዚህ ድንጋዮች ጻድቁ ተክለ ሃይማኖት ሲሄዱ የተከተሉት ድንጋዮች ናቸው። ይሄም የደረቀው ባለ የሰራው ወይራ ይታያል።
እዛ ጋር ያለው
ይሄኛው ከፍቶ የደረቀው ደረቅ ድንጋይ ላይ ያለው፣ ይሄኛውም ይሄ ራሱ የደረቀው ከዚህ ጀምር ይሄ እንዲወጣው ጻድቁ ተክለ ሃይማኖት ከደብረ ብስራት ወደ ደብረ ሊባኖስ ሲሄድ ተከትለዋቸው ሲሄዱ አባ ተክለ ሃይማኖት ወዳጄን ዜና ማርቆስ ለማን ጥላችሁ ነው የምትሄዱት? በያላችሁበት እርጉ ብለዋቸው እዚህ ቦታ ተገዝተው ቀርተው
ስንት ዓመታቸው ነው ማለት ነው?
ብዙ ዘመኑ።
ያው እንግዲህ የተወሰነ ልጆች ነን እየሄድን ያለ ነው። በወንድማችን መሪነት ዳይዳ የሚባለውን ጊዮርጊስ ለማየት ነው። ያው ታሪኩ ቅድም ወንድማችንም ባለፈው ቪዲዮ ገልጾልናል። ቅዱስ ዑራኤል የጌታችንን ደም በጽዋ ይዞ እዚህ ቦታ ላይ ሲደርስ ዳይ ዳይ በደንብ እርጫው ተብሎ በደንብ የጌታችንን ደም ረጭቶታል ይባላል። በሰፊው ደግሞ በኋላ ከሊቃውንት አባቶቻችንም ከሚያውቁ ወንድሞቻችንን ጠይቀን ደግሞ በደንብ እንሰማለን ማለት ነው። አረ ጸበሉን በመኪና እንልከት።
እንግዲህ ወደ ተራራው እየደረስን ነው መሰለኝ። እንግዲህ የድንጋዮቹ አቀማመጥና በጣም ይለያሉ።
በተካፈለ መሀል አንድ ተለያየ።
የድንጋይ አቀማመጦቹ ራሱ በጣም ነው የሚያስገርሙት። ያ በዚች ዋሻ ነው የምንገባው። እቺ ዋሻዋን መንገድ ጀምረናል። እሺ። በሚገርም ሁኔታ ይህን view ማየት ማለት ይህን ቦታ ማለት እንግዲህ ያንን የሚመስል view ስቀርጽ እንዳለ ትተውኝ ሂደዋል። በተቻለ መጠን ሩጠን እንደርሳለን። እዛ ጫፍ ነው ያሉት አብዛኞቹ። ብሮ አወጣጥ በጣም ነው የሚያምረው። በጣም እንጃ ይታያችሁ አይታያችሁ አላውቅም። እቺ moment በጣም ይዋት እየወጣች ነው ፀሐይዋ። በጣም ነው የሚያምረው። እንግዲህ እንዴትም ብዬ ሩጭም ቢሆን ደርሼባችኋለሁ። ከኋላ አንድ ልጆች ቀርተዋል። በጣም ይህን የመሰለ view የምር በጣም የሚያስደስት፣ በጣም ደስ ከሚለው ነገር ዶሮ ራሱ ሲጮህ ከስንት ጊዜ በኋላ እዚህ አካባቢ የሰማሁት። ቤተክርስቲያን በየቦታው ነው ያለው፣ በየቦታው ማለት ይቻላል። አንድ ከተማ ማለት ከተማ የቆርቆሮ ምናምን ካለ እዛች አካባቢ በቃ ቤተክርስቲያን አለ እና ደስ የሚል ነገር ነው በጣም። ያ ጀንበሯ አሁን ወታ ፀሐይዋ ወታ ጨርሳለች። አሁን እንደኛ ሰዓት አቆጣጠር 12 ሰዓት ተኩል ሆኗል። እየደረስን ነው።
አሉላ።
እንግዲህ ወደ ተባለው ቤተክርስቲያን እየደረስን ነው መሰለኝ። ይሄ ሁላ እዛ ጫፍ ያለው መንገድ ነው ተጉዘን የመጣ ነው።
ደክሞታል፣ ወገቡን ይዟል።
ገለጸባት ደይደየከ ብሎ መልአኩ ዑራኤል በዚች ቦታ ላይ ሆኖ ነው ይቺን ደይን ደብርን ይዞ የጌታን ደም ደግሞ ደጋግሞ የረጨባት ቦታ እዚህ ጋር ይሄን ይመስላል። ደይደየከ እያለው የቆመበት ይቺ ነው። በቃ ቦታ ይቺ ታጠረች። በዚች ቦታ ላይ አንድነቱን ሶስትነቱን ገልጾላቸዋል አቡነ ዜና ማርቆስ ለአቡነ ተክለ ሃይማኖት በዚች ቦታ ማለት ነው። መንበረ አብም ይላታል፣ ደይ ይላታል። ደይ ማለት ያው ግዕዝ ነው ቋንቋው። ደይ ደይ ከጨምርበት፣ ደጋግመ ደጋግመ ጨማምርበት፣ እርጭበት ሲለው ነው የጌታ ነው። ውሰድልኝ።
የታጠረው ለዚህ ነው።
አዎ ይበቃል። እኔ እኮ ለካ እኔ ብሎ ከዚህ ላይ ወደ ታይና ማርቆስ ክብር የተገለጸው እዚህ ቦታ ላይ ነው። ምንድን ነው ካስታወሳችሁ ማታ ነግረውናል። ለዜና ማርቆስ የተሰጣቸው ፈረስ ሰረገላ አላቸው። ለአባ ተክለ ሃይማኖት በደብረ ዳሞ ላይ ክንፍ ተሰጥቷቸዋል። ሁለቱም ይሄን ክብራቸውን ሸሽገው ነው በዚህ ቦታ ላይ እየጸሉ ይኖሩ የነበሩት እያገለገሉ። ያ ጸዋለ ጽድቅ በእናቱ ሰው ነው በአባቱ አጋንንት የእነሱ አምላክ ያድነኛል ብሎ ነው በዚህ ላይ ሲይዘ ተክለ ሃይማኖት በክንፉ ይላል። አባ ዜና ማርቆስ በሰረገላው ተቀበለው። የሁለቱም ክብር በዛ ሰዓት ተገለጸ።
ተመስገን ቃሎት ያሰማል። እቺ ናት ቦታዋ ታጥራ የተቀመጠችው እቺ ቦታ ናት። ሁሉም ሰው ደስ እያለው ነው እየሄደ ያለው። ይህን ቦታ አይቶ ማይደሰት ማንም አይኖርም። እንግዲህ አሁን ወደ ቤተክርስቲያኑ እየደረስን ነው። በጣም ደስ የሚል ቦታ ነው። ነፋሱ ኃይለኛ ነው፣ ግን በጣም የሆነ የሚያስደስት አይነት ነፋስ ነው እየነፈሰ ያለው። ወደዛ በጣም እንዳለ ገደል ነው ያለው። በዚህ በኩልም ገደል ነው ያለው። እንግዲህ ሁላችን እንችል ወደዚህ ቦታ ይምር መተን የአባታችንን የዜና ማርቆስ በረከት መካፈል አለብን። እንግዲህ ቤተክርስቲያን ቅጥር ግቢዋችን ትመስላለች። የደደይ ጊዮርጊስ የተባለች መብራት በሶላር ነው የሚጠቀሙት። እንግዲህ አሁን አጸደ ጽን ፈልጉ ተብለን አጸደ ጽን እየፈለግን ነው። ያው ከዚህም አለ ቃል ኪዳን የገባላቸው ታችን ያው እንደዚህ አይነት ማለት ነው አጸደ ጽን የሚባለው በኋላ። ስለዚህ በሰፊው ወንድማችንን ጠይቀውና የኛው ነው አጸደ ጽን የሚባለው በደንብ ያብራራልናል።
እንዲህ ያለው መምህር ልታስተምር ከእግዚአብሔር ዘንድ እንደመጣህ እናውቃለን። እግዚአብሔር ከእርሱ ጋር
ሌላ ሰውም መጥቶ ነበር።
የምታደርገው ተአምራት ሊያደርግ የሚችል የለምና። ጌታ ኢየሱስም መልሶ እውነት እውነት እልሃለሁ ዳግመኛም ያልተወለደ ከእግዚአብሔር መንግሥተ ሰማያት አይችልም አለው።
እዚህ ጋር ትልቁን አግኝቻለሁ።
ሰው ከሸመገለ በኋላ ዳግመኛ መወለድ እንደምን ይችላል? ዳግመኛ
እንግዲህ እንደ እድሉ ያገኘሁት ሌሎቹ እየፈለጉ ይገኛሉ። ገና እኔ አላስበው።
ሥጋሁኝ ኢማሰነ
ይህ ማለት የጻድቁ ለአባታችን እንደ ቃል ኪዳን የተሰጣቸው በደጃቸው የሚበቅል አጸደ ጺም ይለዋል። አጸደ ጺም ማለት እንዲህ በወይራዎችና በዛፎች ላይ የሚበቅል ጺም መሳይ እንደ ተክል ነገር ነው እና ይሄ በገዳሙ ላይ ለጻድቁ ለአባታችን ለአቡነ ዜና ማርቆስ በቃል ኪዳን መልክ ተሰጥቷቸው ብዙ ሰዎች በጭስ መልክ እያጨሱት ከህመማቸው ይድኑበታል። እና የአምላከ ዜና ማርቆስ ሁላችንንም እንዲምሩን በስጋ ብቻ ሳይሆን ከነፍስም በሽታ እንድንድን ሁላችን ክርስቲያኖች ደብረ ብስራት አቡነ ዜና ማርቆስን ገዳም እንርገጣት እላለሁ። አመሰግናለሁ።
እሺ፣ ለወንድማችን ቃሉትን ያሰማል። ነው በልመና ነው እንግዲህ እየነገረን ያለው። እሴ ወደዚህ ቦታ ልምጣ ቢሉ በምን መምጣት ይችላሉ?
ወዴት?
ወደ ደብረ ብስራት ዜና ማርቆስ።
አቡነ ዜና ማርቆስ ገዳም ለመምጣት ከአዲስ አበባ ጅሁር ወይ እነዋሪ የሚል ዘላቂ መኪና አለው። ጅሁር የሚለው መኪና ላይ ከተገባ እነዋሪ ይወረዳል። እነዋሪ ተወርዶ ወይ በባጃጅ ወይ ሃይሱዚ ቅጥቅጥ ደብር ዜና ማርቆስ ድረስ ይዞ ይመጣል ማለት ነው። ይህን ይመስላል። ከአዲስ አበባ እነዋሪ ጅሁር የሚል መኪና አለ። እነዋሪ ከተማ ይወረድና ከእነዋሪ ወይ በባጃጅ ወይ ሃይሱዚ ቅጥቅጥ ወይንም በእግር ወደ አቡነ ዜና ማርቆስ ገዳም መምጣት ይቻላል። ቅርብ ነው።
አሁን ማሳያችሁ view በጣም የሚያስደስት የሆነ ገጠር ሂዶ መኖር የሚያስመኝ አይነት ቦታ ነው ያለው። አንዳንድ የአዲስ አበባ ልጅ መሆን መበደል እስኪመስል ድረስ።
ይሄኛው ፊት ለፊት ይታያችኋል። ይሄ ሰማያዊ ጉልላት እሱ ማለት
እዚህ ናቸው አርሴማ።
አጀጅ የሚባል አጋንንት አለ የሚመለክ ብለው ማታ አባ አልነገሩም? አጀጅ የሚባል አጋንንት ጣዖት የሚመለክበት ቦታ የአረንጓዴ ቢጫ ቀይ ቀለም ያለበት ያ ታች እመቤታችን ቤተክርስቲያን ነው ውሰት ማርያም።
እዛ ታች።
አሁን ያ አጀጅ የሚባለውን አጋንንት በዚህ ቦታ ላይ አጥፍተውታል።
እንግዲህ በጣም ነው የሚያስፈራው። ወደታች ገደል ነው። ይህን ይመስላል ማለት ነው። እንዳልኳችሁ እዚህ አካባቢ እንኳን ስንት ቤተክርስቲያን አለ መሰላችሁ? እዛ ጋር አንድ አለ። ወደዛ እቺን ወንዝ ተሻግሮ ሁለት አለ። እዚህ መሀል ላይ ሶስት አለ። ወደዛ ጫፍ ደግሞ አንድ አለ፣ አራት። እዚህ ጋር ደግሞ ከታያችሁ ወደዚህ አካባቢ አምስት አለ። ብቻ ቤት ካለ፣ የተሰበሰበ ቤት ካለ ቤተክርስቲያን አለ። ደስ የሚለው ነገሩ እሱ ነው።
መሰለ እየተንሸራተተ ቦታው ገደል እየሆነ መጣ፣ እየተንሸራተተ ማለት ነው። ከዛ እየተንሸራተተ ስላስቸግር ያ ቦታ ሜዳ ስለሆነ ወደዛ ጋር ተወሰደ። ለዛ ነው ይሄ።
እንዴ ሊዋጋ መጥቶ ነው።
ወደዛ ወደ አሯርጦ እንዳይወጋል።
ታስሯል። ኧረ እግሩን ዝም ብላችሁ ግቡ። ታስሯል።
ከበጠሰው እንዴት እንደምንጠላጠል እኔ የማውቀው።
ግቡ፣ ታስሯል።
ቤት አለ እንዴ በዚህ? አሁን እየተሸፈነ ነው።
ማርያምን እለፍ፣ ላጥ ብለህ እለፍ።
እረፍ፣ እየተሸፈነ ነው።
አሁን ሊወጋ ነው ተዘጋጅቶ ነው። አረ በጥሶ እንዳይመጣ።
ወዴት ለማለት ፈልጌ ነው። ኧረ በምንም ቋንቋ አታወራም፣ ይለያል።
በሬው አላሳልፍ ብሎ ሊወጋን በሌላ መንገድ ይለናል። እዚሁ አንድ ሰው ለመጠየቅ ነው የገባ ነው። በዚህ ይደናል። ያው ቤታቸው እንደዚህ ነው። እንግዲህ ሌሎቹ አላሳልፍ ብሏቸው እኛ በአጥር ዘለን የገባ ነው። እንግዲህ ቤቱ ይህን ይመስላለች። የገጠር ቤት እንዲህ ነው።
የአባታችን ቤት፣ የእናታችን ቤት።
ሰላም አመሻችሁ። እንዴት አደራችሁ? እግዚአብሔር ይመስገን።
ወደ 11 መኪና እኮ ነው የገባው ደብር ማታ። ደብር ኮብቴ ሰው እንደው ሙልት ብሎ። ኧረ በስመ አብ። ምንም የለም ለማየት ነው። ጸበል ተጠምቆ ትላንት ማታ ገባን። አሁን እንሄድ።
አንዴ ላንሳሽ ፎቶ።
እ አንዴ ፎቶ ላንሳሽ። አንድ ጊዜ አንድ ጊዜ ይኸው እሱን ይኸው እንደሱ ነይ። ትፈራለች የከተማ ሰው። በቃ በቃ እሺ በቃ በቃ እሺ ይኸው ይኸው ተውኩት። በቃ እሺ እሺ ሰላም ደሩሽ። እሺ እሺ። እንግዲህ እስኪ በሬው ካልወጋን በዚህ ጋር እንወጣለን። እንግዲህ አሁን ወደ ደብራችን እየተመለስን ነው።
ይኸውልሽ አሁን መሄድበት መንገድ አቀበት ቁልቁለት ሁሉም ቦታ እንደዚህ አለ። አይዞ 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 አይዞ።
እቺ ነበር።
ምን አለ መሰለህ እኔ እንዴት ማርያምን
ይሄን ቀድመሽ ውረጂ፣ እግዚአብሔርን ቀድመሽ ውረጂ።
አዎ አዎ።
ከዛም ከታች
እንግዲህ ይህን መንገድ ነው ይሄ እየወረደ ያለ ነው። ሸርተት ካለ ተያይዘን እንሞት ነው።
ኧረ ይወርዳል፣ እግዚአብሔር
ኧረ ይወርዳል።
እኔ እኮ ሳየው ማለት
እየተንከባለልክ ትወርዷል። አቤት ወንድም
ያው እንግዲህ
አንተ ድንጋይ እንዳለቀብኝ ማነው አፈር የሚበትን?
ይሰብስቡት።
የመሮኛል ሆይ የመሮኛል ሆይ
የዚህ ሀገር ዘፈን ነው።
የመሮኛል ሆይ
ይሰብስቡት እንትኗት
ምኑ አንተ እየሸከፍ እኮ ነው የምልህ እኖ የቅላቦ እዚች ጋር ቀስ በሉ እንዳትመጣ። ቆይ እሷ ጋር እንዳትመጣ እንዳትመጣ።
አሬ ነገር ሳያልቅም
እዚህ ጋር ቀስ በሉ። ሳሩ ድንገት ሊያንሸራታቸው ይችላል።
ኧረ ምን አሉ?
አትሳራ ለዚህ
አይወድም።
እዚህ ጋር እየጠበቁን ነው። ማዘራውን በዚህ ጋር ነው የሚወጡት። ኧረ አቀልድ ይሄን ዳገት
ሰማይና ምድር ሲፈጠር ሰማይና ምድር ምድር ሁኝ ሲላት እኩል ገሬን አንሳው እዚህ ጋር።
ደምስ።
አቤት።
መንገዱ ይሄ በሰው ነው የተሰራው። በሰው ነው የተፈለፈለው። ይምርሃነ ክርስቶስ።
ይምርሃነ ክርስቶስ ናቸው የሰሩት።
ይሄን የሰሩት ይምርሃነ ክርስቶስ ናቸው።
ይምርሃ ክርስቶስ።
እ
ከጎንደር የመጡት ነው አብረው ሄደው ሲመለሱ ነው።
ያው እንግዲህ እዚህ ጋር የምታዩት እናታችንን በዚህ ነው የሚወጡት።
ኧረ ሺ በ fast ናቸው።
ኧረ በስመ አብ! ኧረ እንዳይገፋፉ።
አቤል ከዛ ላይ ከወደቀ ማለት ምንጭ ነው ይፈጡ ከመሬት ውስጥ።
እርብ ነው አላችሁ።
መዲያፉ ሰፊ ነው። አንድ ስንዝር ናት። መዲያፉ ሰፊ ነው።
እና አንድ ስንዝር ነች።
በእጁ ነካው እኮ። እነሱ በራሳቸው እንጂ እናንተ አንተ ከተማ ማርያምን ከእናንተ ቤት ስላሴ ሄደህ እኮ የሚደግም ሰው እኮ
ናተ።
እንግዲህ ከገብርኤል በሰላም መተናል ማለት ነው። አይ እንደዛ አይደለም የተባለው።
እሺ አባታችን
አሁን ወደ አጣብቂኙ ነው።
በየትኛው ሙሉ ጠብቃቸው።
ና ና ና፣ ችግር የለውም ችግር የለውም። ና ኃጢአታችንን ቢበዛ እዚሁ እንደውም ለመናዘዝ ምክንያት ይሆነናል። ምንድን ነው እናውልቅ። እንግዲህ ልብሳችንን ምናምን እዛው ላልቀን እየገባን ነው ወደ አጣብቂኝ ዋሻ። ከዚህ በኋላ በጣም ነው ተብሏል። እንግዲህ ወደ አጣብቂኝ ደርሰናል። መግቢያ ነው። ማውራት ስለማይችሉ ሁሉም ከዚህ ነው ያለው።
ወደ ታች ነው። በደንብ ደግፋቸው። ፌስታል ውስጥ ይሄንን እሳቸው ነው እሳቸው። አዎ ሩቅ ነው። እሱን ያዙት። በጣም ጠባብ ከመሆኑ የተነሳ ሌላ ሰው እንኳን መሄድ አይችልም። እግዚአብሔር ይመስገን በሰላም ጨርሰናል። አጣብቂኟን አልፈን አሁን ከግቢው እየወጣ ነው። ያው ሌሎቹ እዚሁ አጸደ ጺም እየፈለጉ ነው ያሉት። በዚህ መልኩ ጨርሰን ሁላችንም እያነሳሳን ነው። መርፌና ምላጭ ይዞ ቦርሳ ተገንጥሎበት ሲሰፋ
መርፌ እዚህ
ከዛ ባሻገር አንድ ልነግራችሁ እንፈልገዋለ በጣም የገረመኝ ታሪክ ቅድም ነግሬያችኋለሁ፣ በሰፊው ልንገራችሁና እዚህ ጋር እንደምታዩት ፈረጎን የሚባለው ጋኔል ነው። አባታችን አቡነ ዜና ማርቆስና አቡነ ተክለ ሃይማኖት በጣም የሚደንቅ ድንቅ ተአምር ነው የሰሩት። ከላይ እንደምናነበው አባታችን አቡነ ዜና ማርቆስና አባታችን አቡነ ተክለ ሃይማኖት በወግዳ ፈረጎን ስጋ ለበስ አጋንንቱን አጥምቀው አስተምረው ደቀ መዛሙርታቸው እንዲሁም ስሙንም ጸዋለ ጽድቅ አሉት ይባላል። ያው ጸዋለ ጽድቅ የተባለው በእናቱ ሰው ነው፣ በአባቱ ደግሞ ጋኔል ነው። ያው ማለት ጋኔሉ እናትየዋን ተገናኝቷት ጸዋለ ጽድቅ የሚባለው ስጋ ለበስ አጋንንት የሚሉት ተወልዷል። ያው እዚህ ጋር እያጠመቁት እናያለን። በመቀጠልም ጸዋለ ጽድቅ ብለው ካጠመቁት በኋላ ሰይጣኑን አስተምረው ከዛ የቀረውን ጋኔል ደግሞ ለገዳሙ እንጨት እንዲያመላልስ ገዝተውታል ማለት ነው። እና በጣም የሚደንቅ ተአምር ነው። ሁላችሁም የምትችሉና ብትመጡ ብታዩት ጥሩ ነው ብዬ አስባለሁ።